ዛሬ እንግዲህ ፍቅርዬና ፉፉዬ መጥተዋል። እንግዲህ ደስ በሚል ቪዲዮ መጨረሻ እንግዲህ ያሳዝናል። ያው አንዳንዴ የሰው ልጅ ከባድ ነው ጊዜውና ፍቅርዬ የኔ ውድ፣ የኔ ጠንበላ፣ የኔ ሳቂታ አይዞሽ ፈጣሪ ይማርሽ ብያለሁ የኔ ውድ። እንግዲህ ዛሬ የመጣሁት በአዲስ ቪዲዮ በእነ ፍቅር ነበረ። እነ ፍቅር ጠፍተው ነበረ፣ ናፍቀውን ነበረ እና ዛሬ መጥተዋል። እንግዲህ ሰሞኑን እንግዲህ አልተመቸኝም የሆነ እያስተካከልኩ ነገር ያለ ነገር ብላለች እና እኛ ጠፋች ብለን አስበን ነበረ። እንግዲህ ናፍቃን ነበረ። እኛ ሳቋን ናቅፎን ነበረ የሳቋና ጠፍታው ነበር። እንግዲህ ፍቅርዬና ፉፉ ሰሞኑን ምን ሆነው ነው እኛ ራሱ እያልን እንግዲህ እያየን ነበር እየገባን እና እንግዲህ ፍቅርዬ ዛሬ በአሪፍ ቪዲዮ ለፉፉ ስጦታ ሰጥተዋለች። እንግዲህ ደስ የሚል ስጦታ እንግዲህ እንደዚህ አይነት ሚስት ሰተኝ ምን ላርግ ዋጥ አርገኝ ብለዋለች። እሷ ራሱ እና ያው እንግዲህ ብታደርጋላችሁ አንዳንዴ የሆነ ብልህ ሰው አስተዋይ ሰው ይስጣችሁ ነው ብለውና አፍቃሪ እንደዚህ አይነት አፍቃሪ እንደዚህ አይነት ጎበዝ እንደዚህ አይነት አስተዋይ ይስጣችሁ ብሏል። እንግዲህ ቃላት የለኝም ብሏል እና እንግዲህ ቃል አስገብተዋለች ፍቅር እንግዲህ ስገባ ሰላም አለይኩም በልና ግባ ብላለች እና እኔ በጣም የገረመኝ ነገር ልጅ ላይ ወይም ልጁ ላይ ምን እንደጣሉ ብቻ ነው ግራ የሚገባኝ እኔ commentator ኦቹ ማለት ነው። በቃ ይሄ ስጦታ ሰጠው እሱ በቃ የተሰማውን ስሜት ተናገረ። ማለት ስጦታ ማንም ሰጥቶኝ አያውቅም ነበረ እንደዚህ አይነት ስጦታ ሰው የሚመለከተኝ በሌላ angle ነው ብሎ በጣም በቃ የሆነ ያለ suspense ሆኖ ነበረ። ማለት ስጦታ ሲሰጣቸው የሆነ በጣም የሚሰማችሁ ስሜት አለ የተለየ ስጦታ ሲሰጣችሁ እና ለምንድን ነው የሰውን ሞራል ለመስበር ሰውን በቃ ይሆን አለ አንገቱን እንዲደፋ ምናምን የምታደርጉ ሰዎች ግን ለምን አስፈለገ? በሰው ህይወት ጣልቃ ምን አገባችሁ እንዴ? እነሱ ይደሰቱበት ይኖሩበት ልጆች ናቸው። ስለዚህ ተፋቱ ልጆቹን። እነሱ ቪዲዮ እንሰራለን ብለው በወጡ ቁጥር በቃ የሆነ አስተያየት እየሰጣችሁ ስርስር እየተልከሰከሳችሁ አንዳንድ ውሾች ብቻ በጎችም አሉበት። አንዳንድ በጎች ከየት የመጣችሁ የት እንደሆናችሁ መድረሻችሁ የማይታወቅ ማለት ነው። እና ከልጆቹ ላይ ወረድ በሉ፣ ልጆቹ ይስሩበት። እንዴ ምንድን ነው ስድቡ? ምንድን ነው አስተያየቱ? ምናምን በቃ ከተመቻችሁ ቪዲዮውን ማየት፣ ካልተመቻችሁ ደግሞ scroll አድርጋችሁ ማለፍ በቃ መልካም ነገርን ተመኝታችሁ እሷ ክርስቲያን ነች፣ እሱ ደግሞ ሙስሊም ነው። በቃ አለቀ። ምን እነሱ በእነሱ ብቻ ነው እንዴ የወጣው? በእነሱ ብቻ ነው እንዴ ይሄ ሁሉ ሲፈጠር? ስንቶቹ አሉ አይደለ እንዴ እየተጋቡ እየኖሩ ያሉት? እንደው እየተጋቡ እየኖሩ ያሉት ራሱ ስንት ቁጥር የለውም። ወላ ሀቢባ ምን ነች? ፈታ ብላ ነው የምትኖረው። ልጆቿን ክርስትና አንስታ ባለቤቴ ኦርቶዶክስ ነው፣ እኔ ግን ሙስሊም ነኝ። በጣም ጥሩ ባለቤት ነው ያለኝ። ስለዚህ እንደሱ ጥሩ እንዲሆኑልኝ ክርስትና አነሳሁኝ። ምን አገባችሁ ምድረ ቅንቅን ብላ ተናግራለች። እና ሰው ሀቢባ ትመቸኛለች፣ በቃ confidence ዋ ምናምን። ነገር ግን እነዚህ መስራት ሲፈልጉ ይሄን idea ይዞ ሲመጡ ስርስራችሁ እየሄዳችሁ እየተልከሰከሳችሁ የልጆቹ ሞራል አትስበሩ። ምድረ ልቅምቅም ማለት ነው። እናውቃለን ደግሞ እንደዚህ እንደምታደርጉ ማለት ነው። ስለዚህ ዛሬ በጣም ደስ የሚል ቪዲዮ በስጦታ እንግዲህ ቃላት የለኝም ቃላት ያጥረኛል ብሏል። እና እንግዲህ እንደዚህ አይነት ሰው አስተዋይ፣ ጎበዝ፣ ብልህ ይስጣችሁ። እንደ ፍቅርዬ አይነት ፈንዲሻ ሳቃችሁ ናፍቆን ነበረ። እንግዲህ ሰሞኑን አልተመቸኝም የሆነ ማስተካከል ነገር ነበረ ብላለች እና ያው ፍቅርዬ መጨረሻ ላይ ወድቃ ነበርና እንግዲህ ፈጣሪ ማርሽ የኔ እናት፣ የኔ ጠንበላ፣ የኔ ውድ። ያው አንዳንዴ ታውቃላችሁ የሆነ ስራም ሲበዛባችሁ የሆነ ጭንቀት ነገርም ሲበዛባችሁ እንደዚህ አይነት ነገር ስለሚመጣ ለእንግዲህ ፈጣሪ ለበጎ ያርገው። አይዞሽ የኔ እናት የኔ ፍቅር። እና ካሜራ ማናቸው ደግሞ ሻሚል ነበረና ለምንድን ነው እንደዚህ የምታደርገው? እንድቀርጠኝ አትፈልግም በቃ እሱ ሌባ ምናምን እያሉ እንግዲህ ሙዳቸው በቃ ቀልዳቸው ነገር ነው ደስ የሚለኝ እኔ የሚቀላለዱ ቀልዳቸው OMG ይመቹኛል። በቃ ፍቅር የሆኑ ልጆች ስለሆኑ ይመቹኛል። እና ስንት ሳቃቸው ነበር የናፈቀን እና እንግዲህ እንደ ድንገት surprise ተደረገ። ስለዚህ ያው እንግዲህ አስተካክዬ እኔ መጥፋት አልፈልግም ከእናንተ ስላልተመቸኝ ነው የኔ ውዶች፣ የኔ ፍቅሮች፣ የኔ ሁሉ ነገሮች ብላለች። እንግዲህ ይቅርታ ጠይቃለች። እና ያው ሳይመቻች ሲቀር አንዳንድ ጊዜ ያው እንዳሰብነው ሳይሆን አንዳንዴ ኢትዮጵያ ላይ ከባድ ነው። ምክንያቱም ይህንን ስናስብ፣ ይህን ነገር ስንይዝ፣ ይህን ነገር ስንይዝ፣ ያው አሁን ብቻዋን ስለወጣችም የሆነ ከበድ ስለሚል ማስተካከል ነገር ስላለ እሱን አስተካክዬ በቃ እንገናኛለን በሰፊው ብላለች። እንግዲህ ፍቅርዬ የኔ ውድ የኔ ሳቂታ አይዞሽ እንግዲህ ፈጣሪ ይማርሽ የኔ ውድ።